صفات أولياء الله الصالحين፣ ደጋግ የአላህ ወዳጆች ባህሪያት። لقد بشر الله سبحانه وتعالى عباده المؤمنين፣ አማኝ የሆኑ ባሪያዎቹን አላህ ስብሓነሁ ወተዓላ በእርግጥም አበስሯል። الصادقين في القرآن الكريم፣ በተከበረው ቁርአን እኮ አማኝ የሆኑ ደጋግ ባሪያዎችን አላህ አበስሯል። بالطمأنينة والسعادة፣ በደስታና በእርጋታ አበሰራቸው። فقال تعالى፣ አላሁ ተዓላም እንዲህ በማለት አበሰረ። ألا إن أولياء الله፣ አዋጅ እነዛ የአላህ ቅርብ ወዳጆች እኮ لا خوف عليهم ولا هم يحزنون፣ በእነሱ ላይ ፍርሃት የሚባልም የለባቸውም፣ ትካዜ የሚባልም የለባቸውም ይለናል። سماهم أولياء፣ ቅርብ ወዳጆች ብሎም ጠራቸው። وهي علاقة بين العبد وربه፣ በአምላክና በባሪያ መካከል ያለ ግንኙነት ማሳያም ነው። العبد يحقق فيها معنى العبودية፣ አንድ ባሪያ በዝችም ሊያረጋግጥ ይገባል معنى العبودية፣ የአምልኮን ትርጉም፣ بقلب صادق الإيمان፣ በልቡ ትክክለኛ ኢማንን በመያዝ፣ ولسان دائما الذكر፣ በምላሱም ሁሌም አላህን ስብሓነሁ ወተዓላ በማስታወስ፣ وجسد يلزم الطاعة፣ ሁሌም በመታዘዝ አካላቶቹ በጠቅላላ busy በመሆን፣ وربه يتولاه ويدبر أموره፣ አምላኩም በዛ ሰዓት ወዳጅ ሆነዋል፣ ነገሮቹን ሁሉ ያከናውንለታል። ولنصل إلى هذه المرتبة العظيمة፣ ወደዚህ ታላቅ ወደሆነ ቦታ እንድንደርስ ከተፈለገ لا بد أن نتصف بصفات أولياء الله الصالحين፣ እነዛ ደጋግ አላህ ወዳጅ የተባሉትን የእነሱን ባህሪያት መላበሳችን ግዴታ ሊሆን ይገባል። منها፣ ከሷ ውስጥ تقوى الله عز وجل፣ የመጀመሪያው አላህ ስብሓነሁ ወተዓላን መፍራትና ከቅጣቱ መጠንቀቅ ነው። وقال تعالى፣ አላሁ ተዓላም እንዲህ ይላል፣ وتزودوا፣ ሰንቁ፣ فإن خير الزاد التقوى፣ ከስንቆች ሁሉ ደግሞ የተሻለ የተባለው ተቅዋ ነው፣ አላህን መፍራት ነው። ذلك፣ ይህ ተቅዋ የሚገኘው ደግሞ بالتزام أوامر الله፣ አላህ ስብሓነሁ ወተዓላ ያዘዛቸውን ትእዛዛቶችን ጠንቅቆ በመያዝና በመተግበር ነው። وتجنب المعاصي፣ ወንጀሎችንም በመራቅ ነው። ليكون الجزاء كما قال تعالى፣ ክፍያውም አላህ ስብሓነሁ ወተዓላ እንዳለው ሊሆንልን ዘንድ ألا إن أولياء الله፣ እነዛ የአላህ ቅርብ ወዳጆች እኮ لا خوف عليهم ولا هم يحزنون፣ በእነሱ ላይ እኮ ፍርሃት የሚባል ነገር የለም፣ ትካዜም በእነሱ ላይ አይመጣም። الذين آمنوا وكانوا يتقون፣ እነዛ ያመኑና አላህን የሚፈሩ የሆኑት ናቸው። لهم البشرى في الحياة الدنيا وفي الآخرة፣ በምድር ላይ ባሉበት ጊዜም በየውመል ቂያማም ለእነሱ እኮ ብስራት አላቸው። لا تبديل لكلمات الله፣ ለአላህ ቃላት ደግሞ ቅያሪ የሚባል ነገር የለም። ذلك هو الفوز العظيم፣ ይህ ነው ታላቁ የሆነውን መገጠም። ሌላኛው ደግሞ طاعة الله ورسوله፣ አላህ ስብሓነሁ ወተዓላና መልእክተኛውን መታዘዝ። لا يمكن أن يصل العبد፣ አንድ ባሪያ እኮ ሊደርስ አይችልም፣ إلى مرتبة أولياء الله፣ የአላህ ስብሓነሁ ወተዓላ ወዳጆች ወደ ተባሉት ደረጃ ሊደርስ አይችልም፣ إلا بطاعة الله፣ አላህን በመታዘዝና والتزام أوامر النبي صلى الله عليه وسلم፣ የረሱል ሰለላሁ ዐለይሂ ወሰለምን ትእዛዛቶችና ፈለጎችን ጠንቅቆ በመያዝ ነው። واجتناب المعاصي፣ ወንጀሎችን በመራቅ፣ وترك اتباع الهوى والبدع፣ ፈጠራንና ልብ ወለድ የሚባሉ መከተል መተውንም እንደዛው። فالولاية፣ ይሄ ወዳጅነት እኮ አላህ ጋር ቅርብ ወዳጅ መሆን እኮ ليست كما يقول بعض الناس፣ አንዳንድ መጥፎ ሰዎች እንደሚናገሩት እኮ አይደለችም። الذين يكذبون على الناس፣ በሰዎች ላይ እነዛ የሚቀጥፉ የሚዋሹ የሆኑ ሰዎች እንደሚሏት አይደለችም። ويعلمونهم፣ እንደሚያሳውቋቸው እንደሚያስተምሯቸውም الالتجاء لغير الله፣ ከአላህ ውጭ ላለ በመጠጋት የሚገኝ ነው ብለው እንደሚያስተምሯት አይደለችም። እቺ ዊላያ مما لا يضر ولا ينفع፣ የማይጠቅምም ሆነ የማይጎዳ ነገር ላይ በመንጠልጠል በዛ የሚገኝ እኮ ወዳጅነት አይመጣም በፍጹም። በቀብር ቦታ ሄዶም ሆነ መላኢካዎች ጋር በመጠጋት እንዲሁም ሌላም ነገሮችን የማይጠቅሙና የማይጎዱት ጋር በመጠጋት የሚገኝ አይደለም ይህ አላህ ጋር መወዳጀት። ሌላኛው ሶስተኛው ደግሞ الحب في الله፣ በአላህ ላይ መውደድ፣ والبغض في الله፣ በአላህ ላይም መጥላት። የሆነን አካል ስንወድና ስንጠላ በአላህ መንገድ ላይ መሆን አለበት። المؤمن الذي يرجو أن يكون من أولياء الله፣ ከአላህ ወዳጆች ጋር መሆን የሚፈልግ የሆነ አማኝ እኮ يحب ما يحب الله፣ አላህ የሚወደውን ይወዳል። ويكره ما يكره الله፣ አላህ የሚጠላውን ደግሞ ይጠላል። يحب أهل الطاعة፣ የታዛዥ ባለቤቶችን ይወዳቸዋል። ويبغض الأعداء፣ እነዛ የአላህ ጠላቶችን ይቆጣባቸዋል። الذين يشيعون الفاحشة بين المؤمنين፣ በሙእሚኖች መካከል ላይ እኮ ጸያፍ ነገርን የሚፈጥሩ የሆኑ ሰዎችን እነዛን ይጠላል አላህ ብሎ። فتكون رابطة الإيمان፣ በኢማን ምክንያት እኮ መገናኘት ትሆናለች። أعظم في قلبه፣ በቀልቡ የተሻለች ትሆናለች፣ ከፍ ያለች ትሆናለች። من روابط الدم والعشيرة፣ የቅርብ ቤተሰብና ደም ያለው ሰው ከሚገናኘው፣ ዝምድና ያለው ሰው ከሚገናኘው የበለጠ በኢማን የተገናኘው ጠንካራ ይሆናል በልቡ። قال الله تعالى፣ አላሁ ተዓላም እንዲህ ይላል፣ لا تجد قوما፣ ሰዎችን አታገኟቸውም፣ يؤمنون بالله واليوم الآخر፣ በአላህና በመጨረሻ ያመኑ የሆኑ ሰዎችን፣ يوادون من حاد الله ورسوله፣ አላህና መልእክተኛውን ጸብ ያደረጉ ጠላት ያደረጉት ጋር ሲወዳጁ አታገኟቸውም። ولو كانوا آباءهم፣ አባቶቻቸው እንኳን ቢሆኑ፣ أو أبناءهم፣ ልጆቻቸው እንኳን ቢሆኑ፣ أو إخوانهم፣ ወንድሞቻቸው እንኳን ቢሆኑ፣ أو عشيرتهم፣ ቅርብ ዘመዶቻቸው እንኳን ቢሆኑ። ሌላኛው ደግሞ الزهد في الدنيا፣ በዱንያ ላይ ችልተኛ መሆን ያስፈልጋል። إن أولياء الله الصالحين፣ እነዛ መልካም የአላህ ወዳጆች እኮ قلوبهم معلقة بالله عز وجل፣ በአላሁ عز وجل እኮ ልቦናቸው የተንጠለጠለች ናት። خير أيامهم يوم يلقونه፣ እሱን የተገናኙበት ቀን ነው ደግሞ ከቀናቶች ሁሉ የተሻለች ቀን ለነሱ። هو راض منهم፣ አላህም በነሱ የወደደ ነው። وهم راض عنه፣ በሱ ስጦታም ሆነ በማንኛውም ነገሩ በአላህ ላይ እነሱም የወደዱ ናቸው። ማንም ቢያሞግሳቸው፣ ማንም ቢያራክሳቸው በፍጹም ቦታ የሚባል ነገር የማይሰጡ ናቸው። الفقر والغنى፣ ሀብትም ሆነ ድህነት ለነሱ ቦታ የማይሰጡ ናቸው። وهذه مرتبة صعبة፣ በጣም ኃይለኛ ከባድ ፈታኝ የሆነች ደግሞ ደረጃ ናት ይቺ። عدم الغلو في العبادة፣ ሌላኛው ደግሞ በአምልኳችን ላይ አላህን በምናመልክበት ሰዓት ላይ ወሰን ማለፍ የሚባል ነገር ላይኖር ነው። التوسط والاعتدال في كل شيء፣ በማንኛውም ነገር ላይ መካከል ላይ መሆን መስተካከል ያስፈልጋል። فلا ينسى حظ نفسك وعائلتك፣ ያንተን የነፍስህንና የቤተሰቦችህን እድልም እንዲሁም ሊረሳ አይገባም። ولنا في رسول الله قدوة حسنة፣ መልካም የሆነ መከተል እኮ ለእኛም ከረሱል ሰለላሁ ዐለይሂ ወሰለም መጥቶልናል። هو النبي خير خلق الله الذي قال፣ ያ ነቢዩ ናቸው የፍጡራን ሁሉ በላጭ የሆኑ የተሻለ የተባሉ የተናገሩት ንግግር አለ። أما والله إني፣ እኔ እኮ በአላህ ይሁንብኝ፣ لأخشاكم لله وأتقاكم له፣ ለአላህ እኮ ከናንተ በላይ ፈሪ ነኝ፣ ለእሱ ደግሞ ከናንተ በላይ ቅጣቱንም የምፈራ እሱንም የምፈራ የሆንኩ ነኝ ይላሉ። أصوم وأفطر፣ ጾም እጾማለሁ አፈጥራለሁም፣ وأصلي وأرقد፣ እሰግዳለሁም አርፋለሁም፣ وأتزوج النساء፣ ሴትንም አገባለሁ። فمن رغب عن سنتي فليس مني፣ ከኔ ፈለግ ከኔ መንገድ ደግሞ የራቀ ሰው ከኔ አይደለም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። المعرفة الصحيحة بأمور الدين፣ በዲን ጉዳይ ላይ ትክክለኛ የሆነች እውቀት ልትኖረንም ይገባል። قال رسول الله صلى الله عليه وسلم፣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ من يرد الله به خيرا፣ በሱ ላይ መልካም ነገርን እኮ አላህ ከፈለገለት يفقهه في الدين፣ በሃይማኖቱ ላይ አዋቂ ያደርገዋል። ሌላኛው ደግሞ الإكثار في النوافل፣ በነፍል ነገሮች ላይ ማብዛት ያስፈልጋል። ከፈርድ ባሻገር ነፍል የሆኑ ትርፍ የሆኑ ስራዎች ላይ ማብዛት። قال رسول الله صلى الله عليه وسلم فيما يرويه عن ربه عز وجل፣ አላህ ስብሓነሁ ወተዓላ ባነጋገራቸው ላይ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ وما تقرب إلي عبدي بشيء፣ በአንዳች ነገር እኮ ባሪያዬ ወደ እኔ አይቀርብም፣ أحب إلي مما افترضت عليه፣ በሱ ላይ ግዴታ ካረኩበት የበለጠ ተወዳጅ የሆነ ነገር ወደ እኔ ሊቃረብበት የሚችለው የለም። ولا يزال عبدي፣ ባሪያዬም አይወገድም፣ يتقرب إلي بالنوافل፣ በነዛ ትርፍ በሆኑ መልካም ስራዎች እኮ ወደ እኔ መቃረብን አይወገድም፣ حتى أحبه፣ እስክወደው ድረስ ይላል አላህ ስብሓነሁ ወተዓላ በሐዲስ አልቁድሲ። الاحتكام لشرع الله፣ ሌላኛው ደግሞ አላህ በደነገጋቸውና ባስቀመጣቸው ህግ መዳኘት ያስፈልጋል። አላህ ስብሓነሁ ወተዓላ እንዲህ ይላል፣ إنما كان قول المؤمنين፣ የነዛ የአማኞች እኮ ንግግር የሚሆነው إذا دعوا إلى الله ورسوله፣ ወደ አላህና ወደ መልእክተኛው የተጠሩ ጊዜ ليحكم بينهم፣ በእነሱ ላይ ሊወሰንባቸው ሊፈረድባቸው፣ أن يقولوا سمعنا وأطعنا፣ ሰምተናል ታዘናል ሊሉ ነው ይላል አላህ ስብሓነሁ ወተዓላ። ወኡላኢከ ሁሙል ሙፍሊሑን፣ እነዛ ናቸው ነፃ ወጪዎች ይላል። የመጨረሻው ደግሞ አልአኽላቁል ሐሰና፣ ጥሩ የሆነች ስነ ምግባር ያስፈልጋል። የተሐላ አውልያኡላሂ ሷሊሒን፣ እነዛ መልካም የአላህ ወዳጆች እኮ የተባሉት የተላበሱ ናቸው። ቢአኽላቂል ሐሚዳ፣ ምስጉን የሆነች ባህሪን በመላበስ የታወቁ ናቸው። አለቲ ቱመይዙሁም ሚን ገይሪሂም፣ ከሌሎች እኮ ልትለያቸው የምትገባ የሆነች መልካም የሆነች ስነ ምግባር አለቻቸው። አንተ የአላህ ባሪያ ሆይ፣ የአላህ ስብሓነሁ ወተዓላ መልካም ወዳጅ መሆን ከፈለግ፣ ወልይ መሆን ከፈለግ እነዚህን ባህሪያቶች ልትላበስ ይገባል። እነዚህን ተግባሮች ልትተገብር ይገባሃል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።